ወአኮ ከመ ምድረ ግብፅ ምድር ሰናይት እንተ ዘልፈ ያውፃ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ርእሰ አውደ ዓመት።
መጽሐፍቶቻችን ስለ ቅዱስ ያሬድ ምን ይላሉ? ከቀሲስ ዶክተር አምሳሉ ተፈራ ከሙኒክ ጀርመን። ኢትዮጵያ ተለይታ ከምትታወቅባቸውና ቤተክርስቲያናችንም ለአገሪቱ ካበረከተቻቸው ብዙ ነገሮች አንዱ ያሬዳዊ ዜማ ነው። የዚህ ልዩ ሀብት ጀማሪ የሆነው ግንቦት 11 ቀን ክብረ በዓል የሚደረግለት ቅዱስ ያሬድ ኢትዮጵያዊ ቅዱስ ካህን፣ ሊቅ፣ የዜማ አባት፣ የመጻሕፍትና የዜማ ደራሲ፣ የመጻሕፍት መምህር፣ ባለቅኔ፣ በድጓው ውስጥ ያሉ ቅኔዎች መዘርዘር ይቻላል። ሰማዕት ያሬድ ማህሌተ እግዚአብሔርን ሲያደርስ ንጉሥ ገብረ መስቀል ተመስጦ እግሩን ስለወጋው ደሙን አፍስሷልና ወዘተ የሚሉት ስለ ክብሩ የሚቀጸሉ መጠሪያዎቹ ናቸው። ቅዱስ ያሬድ ሲነሳ ሁሌም ቀድሞ በአእምሯችን የሚመጣው በኢትዮጵያ ውስጥ ዜማን የጀመረ መሆኑን ግዕዝ፣ እዝል፣ አራራይ ብሎ በሦስት መደብ መክፈሉ ነው። ዜማው ከዛሬ 1500 ዓመታት በፊት ተገኝቶ እስከ ዛሬ ድረስ የማይሰለችና ልዩ መንፈሳዊ ሐሴትን የሚያጎናጽፍ ስለሆነ በእርሱ ዜማ የሚመሰገነው ልዑል አምላክ አመስጋኞቹ ካህናትንም ምድራውያን መላእክት የሚያሰኝ ነው። ቅዱስ ያሬድ ከመነሳቱ በፊት በኢትዮጵያ ውስጥ እንደ ውርድ ንባብ ያለ ትሑት ቃል እንጂ ምልክት ያለው በዜማ የሚደረስ ማህሌት አልነበረም። ስለዚህ ዜማ ሲነሳ ቅዱስ ያሬድ መጠራቱ አይቀሬ መሆኑን ሁሉም የሚስማማበት ነው። ሌላው የቅዱስ ያሬድ አስተዋጽኦና በብዙዎች ዘንድ የማይታወቀው ስራው በኢትዮጵያ ውስጥ የመጀመሪያው ደራሲ እሱ መሆኑ ነው። እስካሁን በተደረገው ጥናት የኢትዮጵያ ጽሑፎች እስከ ቅዱስ ያሬድ መነሳት ድረስ ከግሪክና ሶሪያ የተተረጎሙ ነበሩ። ብሔራዊ ወይም ሀገር በቀል ድርሰትን በኢትዮጵያ የጀመረው ቅዱስ ያሬድ ነው። ለዛሬ የማቀርበው ጽሑፍ ቅዱስ ያሬድ የደረሳቸውን መጻሕፍትና የኋላ ሊቃውንት ስለ እርሱ ክብር የጻፉትን በመጠኑ ይመለከታል። ስለ ሕይወት ታሪኩ በብዙ ቦታ ስለተጻፈ ብዙም አልዳስሰውም። በአገራችን ከሚገኙት መጻሕፍት ስለ ቅዱስ ያሬድ የሚናገሩ መጻሕፍት በርካታ ናቸው። በጥቅሉ በሦስት ዋና ዋና ክፍሎች እንመድባቸዋለን። የመጀመሪያዎቹ ራሱ ቅዱስ ያሬድ የጻፋቸው የዜማ መጻሕፍት ሲሆኑ፣ ሁለተኛዎቹ ስለ ቅዱስ ያሬድ ክብር የተደረሱ የምስጋና ድርሰቶች፣ ሦስተኞቹ የቅዱስ ያሬድ ታሪክ የያዙ ሌሎች መጻሕፍት ናቸው። ዝርዝራቸውን ቀጥሎ እንመልከት። ሀ እርሱ የጻፋቸው። ከላይ በመግቢያው እንዳልነው ቅዱስ ያሬድ የምስጋናና የአምልኮ መግለጫ የሆኑ የዜማ መጻሕፍትን በግዕዝ ቋንቋ ጽፏል። እነዚህም በስፋት የሚታወቁት አምስቱ የዜማ መጻሕፍቱና በታሪክና በትውፊት የተቀበልናቸው ሌሎች መጻሕፍት ናቸው። እነሱም አንደኛ፣ ድጓ። ከቅዱስ ያሬድ ድርሰቶች ውስጥ ትልቁ የዜማ መጽሐፍ ድጓ ሲሆን በሦስት ዋና ዋና ክፍሎች የተከፈለና በቤተ ክርስቲያን ከዓመት እስከ ዓመት የሚደረስ ምስጋና ነው። በተለያዩ ዘመናት የተገለበጡ የድጓ ቅጂዎች በኢትዮጵያ የሚገኙ ሲሆን አንዳንድ ጠቃሚና ምትክ የማይገኝላቸው ቅጂዎች ከባህር ማዶ ተሻግረው ይገኛሉ። ለምሳሌ በቫቲካንና በበርሊን ቤተ መጻሕፍት ያሉትን ማየት ይቻላል። በአገራችን ከሚገኙት ዕድሜ ጠገብ ድጓዎች መካከል በላሊበላ ቤተ ጊዮርጊስ የሚገኘው 12ኛው መቶ ክፍለ ዘመን፣ በጣና ቂርቆስ የሚገኘው 13ኛው መቶ ክፍለ ዘመን፣ በደብረ ብርሃን የሚገኘው 16ኛው መቶ ክፍለ ዘመን፣ የሐይቁ ድጓ 17ኛው መቶ ክፍለ ዘመን ይጠቀሳሉ። መጽሔተ ጥበብ በመባል የሚታወቀው የቅድስት ቤተልሔም ደቡብ ጎንደር ድጓ ለምስክርነት አብነት ነው። ሁለተኛ፣ ጾመ ድጓ በአብይ ጾም የሚደርስ ምስጋና ነው። ጾመ ድጓ በዋናው ድጓ ከአስተምህሮ ድጓ ክፍል ተካቶ ይገኛል። አከፋፈሉ በአብይ ጾም ውስጥ ባሉት ሰንበታት ልክ ሲሆን ተራቸውም ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስና ሆሳዕና የሚል ነው። ሶስተኛ፣ ምዕራፍ። ይህ የዜማ መጽሐፍ ከመዝሙረ ዳዊት የተውጣጡት ምስጋናዎችን በመስመር በመስመር እየከፈለ የሚያቀርብ የስብሐተ እግዚአብሔር መጽሐፍ ነው። አራተኛ፣ ዝማሬ። ማህሌት ሲቆም የሚደርስ ሆኖ በጊዜ ቅዳሴ ከድርገት በኋላ የሚቀርብ ምስጋና ነው። ዝማሬ አምስት ክፍሎች ያሉት ሲሆን እነዚህም ህብስት፣ ጽዋ፣ መንፈስ፣ አኮቴትና ምስጢር የሚባሉ ናቸው። የዚህ የዝማሬና የመዋስዕት ማስመስከሪያ ቤተ ጉባኤ ቅዱስ ያሬድ ባስተማረበት ቦታ በደቡብ ጎንደር ዙር አባ አረጋዊ ቤተክርስቲያን ነው። አምስተኛ፣ መዋስዕት። ካህናት በተዋስኦ ማለትም በመቀባበል የሚያዜሙት ሲሆን በተለይ በጸሎተ ፍትሐት ጊዜና በቀዳም ስዑር ዕለት የሚደርስ ምስጋና ነው። ከላይ ከዘረዘርናቸው አምስቱ የዜማ መጻሕፍት በተጨማሪ በትውፊት ቅዱስ ያሬድ እንደደረሳቸው የተቀበልናቸው መጻሕፍት የሚከተሉት ሦስቱ ናቸው። አንደኛ፣ አንቀጸ ብርሃን። ቅዱስ ያሬድ ይህን የእመቤታችንን ምስጋና ያደረሰው በአክሱም ጽዮን ቤተክርስቲያን ውስጥ ከታቦተ ጽዮን ፊት ቆሞ ነው። የቅዱስ ያሬድ ድርሳን ይህንን እንዲህ ይገልጻል። ያን ጊዜ ያሬድ የእግዚአብሔር ሕግ ታቦት ወዳለበት ገባ። ይህችውም ገበዘ አክሱም ወይም የአክሱም ጠባቂ ናት። ሁለት እጆቹን ከታቦቱ ላይ አስቀምጦ በታላቅ ቃል እንዲህ ብሎ ጮኸ። ቅድስት ነሽ፣ ብፅዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ የከበርሽና ከፍ ከፍ ያልሽ ነሽ የሚለውን ጸሎት እስከ ፍጻሜው ደረሰ። ከድርሳኑ በተጨማሪ የቅዱስ ያሬድ ገድሉና ሦስተኛው ተአምሩ እመቤታችንን እየለመነ አንቀጸ ብርሃንን በእዝል ዜማ ሲያደርስ ቁመቱ አንድ ክንድ ያህል ከምድር ወደ ላይ ከፍ ይል እንደነበር መዝግበውታል። ለዚህ ጸሎት ምላሽ እመቤታችንም ተገልጻ በቃል ታናግረው ነበር። ሁለተኛ፣ የሦስት ቅዱሳንን ገድል ጽፏል። በትውፊት እንደሚታወቀው ቅዱስ ያሬድ ከዘጠኙ ቅዱሳን መካከል የሦስቱን ቅዱሳን ገድል ጽፏል። እነዚህም ገድለ አረጋዊ፣ ገድለ ጽህማ እና ገድለ ይምዓታ ናቸው። ሦስተኛ፣ ቅዳሴ። የታተሙት 14 ቅዳሴያት በምዕመናን ዘንድ በብዛት ይታወቃሉ። ነገር ግን በቤተ ክርስቲያን ትውፊት መሰረት ቅዳሴያት ከ20 በላይ ሲሆኑ ከነዚህም መካከል ቅዱስ ያሬድ የደረሰው ቅዳሴ አንዱ እንደሆነ ሊቃውንት ይናገራሉ። ስለ ቅዱስ ያሬድ ክብር የተጻፉ ከኢትዮጵያ ቅዱሳን ሊቃውንት ግንባር ቀደም የሆነው ማህሌታይ ያሬድ በዜማ ደራሲነቱ በዓለም ደረጃ የሚታወቅ ሲሆን ካበረከተው ዘመን ተሻጋሪ ሥራ አኳያ ስናየው ግን ስለ እርሱ ክብር የተጻፈው አነስተኛ ነው። ድርሳንና ገድል ተጽፎለታል። ሆኖም በጣም አጫጭር ናቸው። እስካሁን ከተገኙት ውስጥ ዕድሜ ጠገብ የሆነው በሐይቅ ገዳም ደቡብ ወሎ ካለው ገድለ ቅዱሳን ውስጥ የሚገኘው ድርሳን ወገድል ዘቅዱስ ያሬድ ሲሆን የተጻፈበት ወይም የተቀዳበት ዘመኑም በ16ኛው መቶ ክፍለ ዘመን ነው። በሁለተኛ ደረጃ ጥንታዊ የሚባለው የቅዱስ ያሬድ ድርሳንና ገድል በ17ኛው መቶ ክፍለ ዘመን የተጻፈውና ከጎንደር ተወስዶ በአሁኑ ጊዜ በሀገረ እንግሊዝ የሚገኘው ነው። ሶስተኛው ደግሞ በዘመዶ ማርያም ሰሜን ወሎ የሚገኘው ሲሆን የተጻፈበት ዘመኑም በ18ኛው መቶ ክፍለ ዘመን ነው። በ19ኛውና በ20ኛው መቶ ክፍለ ዘመን ሌሎች በርካታ ቅጂዎች በብዙ ቦታዎች ይገኛሉ። በውጭ አገር ከሚገኙት ቅጂዎች ውስጥ በፓሪስ ቤተ መጻሕፍት የሚገኘውን ገድል ኮንቲ ሮሲኒ የሚባል ጣሊያናዊ ምሁር ከግዕዝ ወደ ላቲን ተርጉሞ እንደ አውሮፓውያን አቆጣጠር በ1904 አሳትሞታል። ድርሳን፣ ገድል፣ ተአምር እንዲሁም መልክዓ ያሬድን ይዟል። ከዚህ ቀጥሎ ድርሳኑንና ገድሉን ጨምሮ በቤተ ክርስቲያን ስለ ቅዱስ ያሬድ ክብር የተጻፉትን ሰባት አይነት ድርሰቶች በመጠኑ እንመልከት። አንደኛ፣ ድርሳነ ያሬድ። ለቅዱስ ያሬድ ታሪክ ዋና ምንጭ ሆኖ የሚጠቀሰውና ከገድሉ ይልቅ ስፋት ያለው ድርሳኑ ነው። በይዘት የሚለያዩ የድርሳኑና ገድሉ ቅጂዎች ያሉ ሲሆን በዚህ ጽሑፍ የምንመለከተው ከላይ እንደተገለጸው በ1904 የታተመውን ይሆናል። ድርሳኑ ሲጀምር በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ፣ ካህን እና ቀርነ ቤተ ክርስቲያን የሆነው የቅዱስ ያሬድ ድርሳን፣ ይኸውም ምዕመናን እግዚአብሔርን እንደ ሱራፌል በጩኸትና በታላቅ ቃል እንዲያመሰግኑ የሚጣራ ነው ይላል። ሁለተኛ፣ ገድለ ያሬድ። የቅዱስ ያሬድን የሕይወት ታሪኩንና የተጋድሎውን ዜና ባጭሩ የሚዘክረው ገድለ ያሬድ ነው። ከላይ እንደተገለጸው የተለያዩ የገድለ ያሬድ ቅጂዎች ሲኖሩ በዚህ ጽሑፍ ለናሙና የቀረበውን የ1904 እትም መሆኑን ልብ ይሏል። ይህ ገድል ሲጀምር በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ፣ ንጹሕ ምስጉንና የተመረጠ ቅዱስ የካህን ያሬድ ገድልና ምስክርነት፣ ጸሎቱና በረከቱ የረድኤቱም ሀብት ከሁላችን ጋር ይሁን አሜን ይላል። ሶስተኛ፣ ተአምረ ያሬድ። ካህኑ ያሬድ የፈጸማቸው ገቢረ ተአምራት በርካታ ሲሆኑ ሶስቱ በገድሉ ላይ ተመዝግበው ይገኛሉ። አራተኛ፣ መልክዓ ያሬድ። የኋላ ሊቃውንት ስለ ቅዱስ ያሬድ ክብር እንዲሆን መልክ ደርሰውለታል። ሲጀመር እንዲህ ይላል። በሰማያት ባለና በስም ሶስት በሆነ አባታችን እግዚአብሔር በምግባርና በነጻነት የወለደን ያሬድ ሆይ የመልክህን ድርሰት ጀመርኩ። ሕሊናዬንና የልቦናዬን ዓይን አብራ፣ በአንደበቴም አዲስ ልሳንን ጻፍልኝ። ይህ መልክ በብዙ ቦታ የሚገኝ ሲሆን እኔ ማስተያየት የቻልኩት ፓሪስ ከሚገኘውና ኮንቲ ሮሲኒ 1904 ካሳተመው ነው። አምስተኛ፣ የግንቦት 11 ስንክሳር ንባብ። የግዕዙ ስንክሳር እንዲሁም የዋሊስ ባጅ የ1928 እንግሊዝኛ ትርጉም፣ የጄራርድ ኮሊ የ1997 የፈረንሳይኛ ትርጉም፣ የትንሣኤ ማተሚያ ድርጅት ህትመት የአማርኛ ትርጉም 1993 ዓመተ ምህረትና ሌሎችም የስንክሳር ቅጂዎች በግንቦት 11 ቀን ምንባባቸው ስለ ቅዱስ ያሬድ ሕይወት ይዘረዝራሉ። የስንክሳሩ ንባብ ሲጀምር እንዲህ ይላል። ግንቦት 11 በዚች ቀን የሱራፌል አምሳላቸው የሚሆን ማህሌታይ ያሬድ አረፈ። ይህ ቅዱስ የአክሱማዊው ጌዲዮን ዘመዱ ነው። አንዳንድ የገድሉ ቅጂዎች ግን ግንቦት 11 ቅዱስ ያሬድ ተሰወረ እንጂ የሥጋ ሞት አልነካውም ይላሉ። ስድስተኛ፣ ነግስ ዘያሬድ። ለቅዱስ ያሬድ ከተደረሱት የነግስ ምስጋናዎች መካከል አንዱ አባ ጊዮርጊስ ዘጋስጫ የደረሰው እንዲህ ብሎ ይጀምራል። ካህን ያሬድ ዜማው እንደ ማር የሚጣፍጥ ማህሌታይ ነው። እንደ እሴይ ልጅ ዳዊት አመስጋኝ ነው።
ሁለተኛው ደግሞ አጼ ዘርዓ ያዕቆብ የደረሰው ምስጋና መንፈስ ቅዱስን ለተሞላ ለያሬድ ካህን ሰላም እላለሁ ለኢትዮጵያ የምስጋና ድርሰትን አስገኝቷልና ይላል። ሰባተኛ አርኬ። ፓሪስ የሚገኘው ኮንቲ ሮሲኒ ያሳተመውና በትንሣኤ ማሳተሚያ የታተመው የስንክሳሩ አርኬ አንድ አይነት ሲሆን ስለ ቅዱስ ያሬድ ምስጋናውን እንዲህ ብሎ ይጀምራል። የመላእክት ምስጋናን ለመስማት በልቦናው መንፈስ ወደ ላይ ለወጣ ለያሬድ ሰላም ይሁን። በ17ኛው መቶ ክፍለ ዘመን የተጻፈውና ለንደን ብሪቲሽ ቤተ መጻሕፍት የሚገኘው የስንክሳር አርኬ እንዲህ ይላል። ሲጠሩት ማር ለሆነ ለስምህ መታሰቢያ ሰላም ይሁን። ሐመርዋ ስለ ቅዱስ ያሬድ የሚያስረዱ ሌሎች መጻሕፍት። ከዚህ ቀጥሎ የምንመለከታቸው አራት መጻሕፍት የቅዱስ ያሬድ ዜና ሕይወትና ሥራዎቹ ተጠቅሰው የምናገኛቸው ናቸው። አንደኛ፣ ገድለ አረጋዊ። ከላይ እንዳየነው በትውፊት የገድለ አቡነ አረጋዊ ጸሐፊ ቅዱስ ያሬድ እንደሆነ ይነገራል። የታተመው ገድለ አረጋዊ የጸሐፊነቱን ሚና ለሌላ ይሰጠዋል። ሁለቱን ሐሳቦች ስናገናዝባቸው ሊሆን የሚችለው መጀመሪያ ያሬድ ጽፎት በኋላ ሌሎች ገልብጠውታል ማለት ነው። ገድለ አረጋዊ በበርካታ ቦታዎች ላይ የቅዱስ ያሬድን ታሪክ መዝግቦት ይገኛል። ያሬድ በዘመነ ገብረ መስቀል ማህሌቱን እንደጀመረ፣ ድርሰቱን ከብሉይ ከሐዲስ እንዳውጣጣው፣ ዜማውን ከመላእክት እንደሰማው ወዘተ ይዘረዝራል። እንዲሁም ወደ ደብረ ዳሞ ወጥቶ ሕንጻ ቤተ ክርስቲያን ሲመለከት እንዲህ ብሎ ጮኸ። ይህች ቦታ የመለኮት ማደሪያ ናትና መላእክት ይጎበኟታል። እኔም 3 ጊዜ ዞሬያት የቅድስት ቤተ ክርስቲያንን ያማረ ሕንጻዋን ተመለከቱ ብሎ እንደዘመረ ይናገራል። ሁለተኛ፣ ድርሳነ ኡራኤል። የቅዱስ ያሬድን ታሪክ ከያዙት የቤተ ክርስቲያን መጻሕፍት መካከል አንዱ ድርሳነ ኡራኤል ሲሆን እመቤታችን ተገልጻ ቅዱስ ኤፍሬምንና አባ ሕርያቆስን ዜማ እንዲደርስልኝ ውዳሴን ቅዳሴን ለያሬድ ስጡት ብላ እንዳዘዘቻቸው ቅዱስ ያሬድም በተመስጦ ሀብተ ዜማ እንደዘመረ ይናገራል። ለቅዱስ ያሬድ ጽዋ ልቦና ያጠጣው መራሄ ብርሃናት ኡራኤል እንደሆነ ድርሳነ ኡራኤል ይገልጻል። ሶስተኛ፣ መጽሐፈ አክሱም። ይህ መጽሐፍ የአክሱም ጽዮንን ታሪክና የርስት ጉልቷን ስሪት የሚናገር ሲሆን ስለ ቅዱስ ያሬድ ዜማ ድርሰት ይናገራል። እንዲሁም ከላይ በድርሳነ ኡራኤል የተገለጸው ታሪክ እመቤታችን ተገልጻ ቅዱስ ኤፍሬምንና አባ ሕርያቆስን ዜማ እንዲደርስልኝ ውዳሴንና ቅዳሴን ለያሬድ ስጡት ያለችውን መዝግቧል። አራተኛ፣ ታሪከ ነገሥት። የኢትዮጵያን ታሪክ ከያዙት መጻሕፍት አንዱ የሆነው የደቡብ ጎንደሩ ዙራምባ ታሪከ ነገሥት የቅዱስ ያሬድን ታሪክ የያዘ ሲሆን በተለይ በቅዱስ ኡራኤል መሪነት ከአጼ ገብረ መስቀልና አባ አረጋዊ ጋር ወደ ዙራምባ ተራራ እንደወጡ በዙራምባ ለ3 ዓመታት ቅዱስ ያሬድ ዝማሬና መዋስዕትን እንዳስተማረ ይናገራል። ማጠቃለያ፣ ያለ ቅዱስ ያሬድ ዜማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎትን ማሰብ ይከብዳል። ቅዱስ ያሬድ ለቤተክርስቲያናችን ሁለንተናዊ አገልግሎት የሚሆን ሰማያዊ ዜማ፣ ልዩ ኅብርና ጣዕም ያለው ባለሶስት መደብ ዜማ፣ 5 የዜማ መጻሕፍት፣ ሌሎችም የምስጋናና የታሪክ መጻሕፍትን ከቅዱሳን ገድላት ጋር አበርክቷል። የድጓው ይዘት ከብሉያት ከሐዲሳት ከመጻሕፍተ ሊቃውንት የተውጣጣ ሲሆን ንብ ከተለያዩ አበባዎች ቀምማ እንደምትሰራው ማር የሚጣፍጥ ምስጢር ያለው ነው። አበው ሊቃውንት ስለ ቅዱስ ያሬድ ክብር የደረሷቸው በርካታ ሲሆኑ በዚህ ጽሑፍ የዳሰስነው ሰባቱን ብቻ ነው። ገድለ አረጋዊ፣ ድርሳነ ኡራኤል፣ መጽሐፈ አክሱምና ታሪከ ነገሥት የሚባሉት አራት አንጋፋ መጻሕፍት የቅዱሱን ዜና ሕይወትና ተጋድሎ መዝግበው ከያዙት በግንባር ቀደም የሚጠቀሱት ናቸው። የቅዱስ ያሬድ በረከት ከሁላችን ላይ ይደርብን።
ከመ ምድረ ግብፅ ያዕቆብኒ ይቤ።
ቀሲስ ዶክተር አምሳሉ ተፈራ ከሙኒክ ጀርመን።
ወአኮ ከመ ምድረ ግብፅ ምድር ሠናይት እንተ ዘልፈ የሐውጻ እግዚአብሔር እምዓመት እስከ ርእሰ ዐውደ ዓመት ምድር ሠናይት ወአኮ ከመ ምድረ ግብፅ ያዕቆብኒ ይቤ ርኢኩ ሰዋስወ ዘሰማይ ዝየ ይትሐነጽ ቤተ እግዚአብሔር። ሐነጸ መቅደሶ በአርያም። ዳዊትኒ ይቤ ዛቲ ይእቲ ምዕራፍየ ለዓለም ዝየ አኀድር እስመ ኀረይክዋ። ሐነጸ መቅደሶ በአርያም ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማል ለወርቅ ስርጉት አረፋቲሃ ለቤተ ክርስቲያን በአስማተ በዕንቈ ሰንፔር ወበጳዝዮን ስርጉት አረፋቲሃ ለቤተ ክርስቲያን በከርከዴን ወበመረግድ ስርጉት አረፋቲሃ ለቤተ ክርስቲያን በአስማተ 15 ነቢያት ስርጉት አረፋቲሃ ለቤተ ክርስቲያን በአስማተ ጾር የዐውዳ ወጽጌረዳ ብእሲ ተወልደ በውስቴታ ንጉሠ እስራኤል። አልቦ ማኅለቅት ለመንግሥቱ።